በአንድ ወቅት ወደ ግሪክ ለስራ ሄዳችሁ ከተስፋዬ ካሳ ጋር።
ተስፋዬ ካሳ ጋር። እንዴት አስታወስከው እባክህ። ተስፍሽ ነፍሱን ይማረው።
እንዴት ነበር ሁኔታው? መልሰዋችኋል አሉ ከኤርፖርት?
ግሪክ ስንሄድ አየህ የሙዚቀኛ ቪዛ አልነበረም እጃችን ላይ የነበረው፣ እኔና ተስፋዬ ካሳ።
የጉብኝት ቪዛ።
የጉብኝት ቪዛ ነው። የጉብኝት ቪዛ ላይ ደግሞ ስንሄድ የኔ ጌታ እኔና ተስፍሽ ከአንድ ሙዚቀኛ ጋር keyboard ይዘናል። Officer ኡ የ keyboard ኬት መጣ፣ ምንድን ነው? አይ በቃ ለ hobby ያችን ቁጭ ብለን እንድንጨዋወትበት ነው። ለጉብኝት ነው የመጣችሁት? አዎ፣ ያው የተነገረን ነው የምንለው እና እኛም አውሮፓ ብዙ የወጣንበት ጊዜም አልነበረም።
ለመጀመሪያ ጊዜ ውጭ ሀገር የሄድከው መቼ ነው? ቆይ ይህን ጨዋታውን እየቀጠል
ጃፓን ቀጥታ በቃ እንዲያው ቅርብ ባሉ አፍሪካ ሀገሮች ሰላም ዋሙ ከቀጥታ ጃፓን ሄድኩት።
በጣም ወደ ዓለም ጫፍ ነው የሄድከው።
ይገርማል። እና ከዛ በኋላ ነው እንግዲህ ግሪክ የሄድነው። እንግዲህ keyboard ሲያይ በእርግጥ ማንኛውም ቱሪስት የራሱን ጊታር፣ የራሱን keyboard፣ የራሱን ሳክስፎን ምናምን ጭኖ ይዞ የሚሄድበት ሁኔታ አለ። የጠየቀን ዋናው ነገር ምንድን ነው? ስንት ገንዘብ ይዛችኋል? አየህ እንግዲህ እዛ ጋር ትንሽ misunderstanding የሆነው ነገር ከላኩን ሰዎች ጋር የገንዘቡ መጠን ነው። የዛኔ ትንሽ ለሶስታችን የተወሰነች ዶላር ነበር እጃችን ላይ ያዝነው እና ምን ያህል ጊዜ ነው የምትቆዩት? አንድ ሳምንት። አንድ ሳምንት እቺን ገንዘብ ይዛችሁ ነው አንድ ሳምንት የምትቆዩት? አዎ። እስኪ አይ እስከማጣራ እንግዲህ ትንሽ አረፍ በሉና እንነጋገር አለ። አማርኛ የሚናገሩ ግሪካዎች አሉ፣ ይገርምሃል። አጋጠሙኝ እዛ ጊዜ እና እነሱ መጡ። አይ በቃ እንግዲህ ስላላመኑበት፣ officer ኡም ስላላመነበት የግዴታ ወደ ሀገራችሁ የምትሄዱበት ሁኔታ ነው ያለው አለ። አይ በቃ ከዚህ በላይ እኛም ብዙ ቆይተን መሰቃየት አንፈልግም። ምክንያቱም እኛ ራሳችን ብዙ ስራ ያለን ሰዎች ነን፣ በመስራት መጠቀም የምንችል አይነት ሰዎች ነን። ያን ያህል ችግር የለብንም። ቶሎ ውሰዱን አልናቸው። እነሱ በቃ አዘጋጁ ቪዛውን፣ ወደ ኢትዮጵያ ተመለሰን መጣን።
ስትመለሱ ተስፋዬ አንድ ነገር አለ አሉ። 36,000 ጫማ ላይ ነው።
አዎ። ክቡራን መንገደኞቻችን፣ በ37,000 ጫማ ከፍታ ላይ የሚበረው ያው ቦይንግ እያለች እንግዲህ ሆስተሷ እንግዲህ መግለጫዋን የራሷን ስትሰጥ አንዷ ሆስተስ ልክ ስትመጣ አየና የኔ እናት ከ37,000 አንድ ጫማ ለእኔ እንዲያው እንትን ይላችኋል እያለ ሲቀልድ ነበር። ከተስፋዬ ጋር እዛም በነበርንበት ጊዜ፣ በነገር ላይ እዛም ባረፍንበትም ጊዜ ምንም በቃ ሳይደብረን አሪፍ ጊዜ አሳልፈን ተጫውተን ቀልደን ስቀን የተመለስነው። እንዲያውም ያን ነገር ሁሉ ተስፍሽ በመኖሩ ምክንያት አባሮታል ብዬ አስባለሁ።
ደስ ብሎኛል ባደረግነው ጨዋታ። እኔ ማንሳት ኖሮብኝ በስንፍና ያላነሳሁት መልእክትም ካለ ማከል ትችላለህ።
እሺ ቴዲሻ፣ በጣም አመሰግናለሁ ስለነበረን ጊዜ፣ ስለነበረን ቆይታ። አንድ ማስተላለፍ የምፈልገው ነገር ቢኖር ደስ ይለኛል። በዚህ በሰሜን አሜሪካ እንግዲህ አንተንም አግኝቼ ይህን የመሰለ ቆንጆ ቆይታ ስላደረግን አንተን ማመስገን እፈልጋለሁ። በዚህ አጋጣሚ አመሰግናለሁ።